መቀሌ ተጨንቃለች። እርስ በርስ ተገዳደሉ። የህወሓት ወታደሮች ገደሉን። መቀሌዎች። ራሱን TDF እያለ የሚጠራው የህወሓት አማጺ ቡድን መቀሌን መከራ ውስጥ ዘፍቋታል። ለነጻነትህ እታገልልሃለሁ እያለ ሲፎክር ቢቆይም አሁን ግን ዞሮ ህዝቡን እየዘረፈ እየገደለ ይገኛል። መቀሌ አሁን ተጨንቃለች። የመቀሌ ከተማ ነዋሪዎችም የደረሰብንን ግፍ መከራ ለማን እንናገር፣ ይህ የጨለማ ጊዜ መቼ ይሆን የሚያልፈው እያሉ በቁዘማ ላይ ይገኛሉ። በመቀሌ ውስጥ ከጦርነቱ የበለጠ ለኛ ስጋት፣ ለኛ አደጋ፣ ለህይወታችን የመኖር ዋስትና ሊሰጡን ያልቻሉት ህወሓት ያስታጠቃቸው ወታደሮች ናቸው ይላሉ። በትግራይ ክልል መቀሌን ጨምሮ በሌሎች የትግራይ ክልል ከተሞች ውስጥ ስርዓት አልበኝነት ነግሷል። አማራ ክልልን ሲወሩ የህወሓት ታጣቂዎች ቤት ለቤት እየሄዱ የአማራ ተወላጆችን በጦር መሳሪያ እያስፈራሩ ሲዘርፉ፣ ንብረት ሲያወድሙ፣ ሴቶችን ሲደፍሩ ነበር። አሁን ደግሞ በትግራይ ክልል እኚሁ ታጣቂዎች የመቀሌን ህዝብና የከተማ ነዋሪውን ቤት ለቤት እየሄዱ እየዘረፉ ነው። ገንዘብ አልሰጥም ያለውን ህዝብ ደግሞ ይደበድባሉ፣ ካሻቸው ደግሞ ይገድላሉ። በከተማ ውስጥ ስርዓት አልበኝነት ነግሷል። መውጣት መግባት አልተቻለም። በከተማ ውስጥ ካመሸህ ጋማ ብለው ይዘው ይዘርፉሃል ወይም ይገድሉሃል። ይህ ብቻ አይደለም። እነዚህን ዘራፊ የህወሓት ታጣቂዎችን ብትከስም እስር ቤት ለጊዜው ቢገቡም ቶሎ ይለቀቃሉ። መልሰው ህዝቡን ይዘርፉታል፣ ይገሉታል። መቀሌዎችም በዚህ ተማረው ለተለያዩ ዓለም አቀፍ ሚዲያዎች የህወሓት ታጣቂዎች እየገደሉን ነው፣ ሳይኖረን እየዘረፉን ነው፣ ህይወታችንን አመሰቃቀሉት እያሉ መናገር ጀምረዋል። የመቀሌ ህዝብ በህወሓት ታጣቂዎች ተማረው ደብረጽዮንን እስከ ማናገር ድረስ ሄደዋል። የትግራይ ክልል ፕሬዝዳንት ደብረጽዮን ለዚህ ምን መልስ ሰጠ እንመለስበታለን። ብቻ መቀሌና ሌሎች የትግራይ ክልል ትልልቅ ከተሞች በአሁኑ ሰዓት ጭንቅ ውስጥ ገብተዋል። መቀሌ ውስጥ መብራት የለም። በፊት መብራት የሚጠቀሙት በተለያዩ ዓለም አቀፍ የእርዳታ ድርጅቶች በሚሰጣቸው ነዳጅ በመጠቀም ነበር። አሁን ግን ነዳጅ በማለቁ ምክንያት በትግራይ ውስጥ በሙሉ መብራት ተቋርጧል ሲል የጀርመኑ ድምጽ ሬዲዮ ዘግቧል። የመቀሌ ነዋሪዎችም ከሰልና እንጨት ወደ ማፈላለጉ ስራ ገብተዋል ሲል የጀርመኑ ድምጽ ሬዲዮ ዘግቧል። ታዲያ ምን ይደረጋል? ከሰልና እንጨት እየገዛ የሚኖረውን ህዝብ የህወሓት ታጣቂ ዘርፈዋል። በመቀሌ ውስጥ መብራት ባለመኖሩና ኢንተርኔት አገልግሎት ባለመኖሩ ምክንያት የትግራይ ህዝብ በአሁኑ ሰዓት ምን እየተሰራ እንደሆነ አያውቅም ወይም አይሰማም። አንዳንድ ገንዘብ ያላቸው ህዝቦች ደግሞ ዜና እየገዙ ነው የሚሰሙት። ዜና እንዴት ይገዛል ብላችሁ ልታስቡ ትችላላችሁ። ግን በመቀሌ ውስጥ ዜና ይሸጣል። በመቀሌ ከተማ ውስጥ ያሉ ወጣቶች ኢንተርኔት ወዳላቸው ዓለም አቀፍ ተቋማት በመሄድ የተለያዩ የዩቲዩብ ፖለቲካዊ ትንታኔዎችን፣ የዩቲዩብ ዜናዎችን ያወርዳሉ። ወጣቶቹ ከዩቲዩብ ዜናዎችን ካወረዱ በኋላ ለህዝቡ በ10 ብር ይሸጣሉ። ህዝቡም በ10 ብር እየገዛ ዩቲዩብ ላይ የሚሰሩትን የተለያዩ የአማርኛና የትግርኛ ዜናዎችን፣ ትንታኔዎችን ይሰማል። መቀሌዎች በዚህ መልኩ ኑሮን እየገፉት ነው። ይሄ የጨለማ ህይወታችን መቼ ይሆን የሚበራልን እያልን እናስባለን ሲሉ ለአሜሪካ ድምጽ ሬዲዮ ገልጸዋል። በአሁኑ ወቅት በተለያዩ የትግራይ አካባቢዎች በተለይ ትላልቅ በሚባሉት ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ላይ መቆየታቸውን ይናገራሉ። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሚ መቀለ ሲገቡ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋቱ ምንጭ እንደነበሩ ቢቢሲ ያነጋገራቸው ነዋሪዎች ይናገራሉ። በአሁኑ ወቅት ደግሞ በበርካታ የትግራይ ከተሞች በተለይ ደግሞ በመቀሌ የሚታዩ የሌብነትና የዘረፋ ወንጀሎች በርካቶችን ያስጨነቀ ጉዳይ ሆኗል። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነ ይሰማል። መቀለ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟ እንዲገለጽ ያልፈለገች ነዋሪ ሁኔታዎች በጣም ከባድ ሆነዋል። ወጥቶ መግባት አስፈሪ ሆኗል። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ ያጋጥማል። እኔ ባለሁበት ቦታ ብዙ ሱቆች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎች ሱቄን እንዲጠብቁ እያደረግኩ ነው ብላለች። ይህች የከተማ ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት። ሱቅ ውስጥ ገብቶ የሚፈልጉትን ነገር አንስተው ይሄዳሉ። አንዳንድ ጊዜም ሙሉ ሸቀጦችን አንስተው የሚሄዱበት አጋጣሚዎችም አሉ። ብዙ የሚያሳዝን ነገር ነው የሚሰማው። ዳንኤል የሚባል የከተማዋ ነዋሪ በበኩሉ የደህንነትና የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረ በመጠቆም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ይገልጻል። ይህንንም በመፍራት ዳንኤልም ሆነ በቅርብ የሚያውቋቸው ጓደኞቹና የስራ ባልደረቦቹ ዘውትር በጊዜ ወደ የቤታቸው ከመግባት በስተቀር ሌላ አማራጭ እንደሌላቸው ይናገራል። ብዙ ነገር ይሰማል። ከሁሉ የከፋው ግን በየሰፈሩ የተቧደኑ ወጣቶች አለው ብለው የጠረጠሩትን ግን ምንም የሌለውን ሰው ሳይቀር አደጋ እያደረሱበት ነው ይላል ዳንኤል።
ጨምሮም በአሁኑ ወቅት የተለያዩ ነገሮችን ከሰዎች እጅ ላይ ለመዝረፍ ሲባል ሕይወት የሚጠፋበት ሁኔታ በከተማ ውስጥ እየታየ እየተሰማ ነው። ሻይ ቡና በመሸጥ የምትተዳደረው ሰመሃል፣ ለደህንነቷ ሲባል ስሟ የተቀየረ፣ በበኩሏ ደብረ ዳሞ በመባል በሚታወቀው አካባቢ በተደጋጋሚ ሰዎች ተገድለዋል የሚል ወሬ እንደምትሰማ ለቢቢሲ ተናግራለች። ሁኔታው በጣም ከፍቷል። የማትገምታቸው ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ታያለህ። ለዚህ ድርጊትም ሁኔታዎችን አጥንተው የሚመጡ ይመስለኛል በማለት እሷም የዘረፋ ሰለባ የሆነችበት አጋጣሚ እንዳለ ገልጻለች። ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ እንደሚፈጸም ጠቁማ በእጅ ላይ ያለን ነገር መስጠት ያልፈቀደ ሰውን በስለት ይወጋሉ። ቢኖርህም ባይኖርህም ሕይወትህን እስከ ማጥፋት ይደርሳሉ። እኛ አካባቢ የሞቱና የአካል ጉዳት የደረሰባቸው ብዙ ሰዎች አሉ ትላለች። በዚህ በአሳሳቢ ሁኔታ እየተፈጸመ ባለው የወንጀል ድርጊት ምክንያት በአሁኑ ወቅት ሰላማዊ ሰዎች ከደጃፋቸው ላይ ጭምር በሌቦችና በዘራፊዎች የሚገደሉበት አሳዛኝ ሁኔታ እንዳለ ነዋሪዎች ለቢቢሲ ተናግረዋል። ዛሬ ይታሰርና ነገ ይለቀቃል። ትግራይ ውስጥ ተጀምሮ ወደ አማራና አፋር ክልል በዘለቀው ደም አፋሳሽ ጦርነት ምክንያት ሺዎች ሕይወታቸውን አጥተዋል። ሚሊዮኖች ተፈናቅለው ከባድ የሰብአዊ ቀውስ አጋጥሟቸዋል። በአሁኑ ወቅት ትግራይ በቂ እርዳታ እየገባ አለመሆኑና መሰረታዊ ሸቀጦች ስለማይቀርቡ ህዝቡ እጅግ አስቸጋሪ የሆነ ሕይወት እየመራ እንደሆነ በተደጋጋሚ ሲናገር ይደመጣል። በጦርነት እጅግ የተጎዳችው ትግራይ የመንግስትና የግል ድርጅት ሰራተኞች ያለ ደሞዝ ወራት ተቆጥረዋል። ነጋዴዎች የሚሸጡት ሸቀጥ አጥተው ሱቆቻቸው ባዶ የሆነበትና የቀን ሰራተኞች ስራ ፈተው እርዳታ የሚጠብቁበት ሁኔታ መፈጠሩን ቢቢሲ በተለያዩ ወቅት ያነጋገራቸው ሰዎች ይመሰክራሉ። በትግራይ ከተሞች የተንሰራፋው ስራ አጥነትና መሰረታዊ ፍላጎታቸውን ማሟላት ባልቻሉ ወጣቶች ምክንያት የወንጀል ድርጊት እየተስፋፋ መሆኑን ቢቢሲ ያነጋገራቸው ሰዎች ይገልጻሉ። የመቀለ ነዋሪዋ ሰመሃል የተፈጠረው የደህንነትና የጸጥታ ስጋት ላይ ኃላፊነት መውሰድ ያለበት ክልሉን እያስተዳደረ ያለው አካል ነው ትላለች። ወንጀል የሰሩ ሰዎች ተይዘው ወደ ጸጥታ አካላት ከተወሰዱ በኋላ ሳይቆዩ ይለቀቃሉ። አንዳችም የሚመጣ ለውጥ የለም። ዛሬ ይታሰሩና ነገ ይለቀቃሉ። ምስክሮች ቀርበው እንኳን ቅጣት የለም። እዚህ ከተማ ውስጥ ከጦርነቱ በላይ የከበደን ዘረፋ ሆኗል ስትል የሁኔታውን ክብደት ለቢቢሲ ታስረዳለች። ዘረፋው በቤት ደጃፍና በስራ ቦታ ላይ የሚጠብቅ በመሆኑ ሁኔታው አሳሳቢ ነውም ስትል ታክላለች። እየተስፋፋ ባለው ሌብነትና ዝርፊያ ምክንያት ነዋሪዎች በፈቃዳቸው ተሰባስበው አካባቢያቸውን ለመጠበቅ እንደሚሞክሩ የምትናገረው ስሟ እንዲገለጽ ያልፈለገች ሴት እንደምትለው መሳሪያ ስለሌላቸው ስጋቱን በመቅረፍ በኩል ብዙ ለውጥ አላመጣም ትላለች። ዳንኤልም አልፎ አልፎ ከምሽቱ 4 ሰዓት እስከ ንጋት 10 ሰዓት ድረስ ከህብረተሰቡ የተውጣጡ ሰዎች አካባቢያቸውን እንዲጠብቁ እየተደረገ ቢሆንም ውጤታማ እንዳልሆነ ይናገራል። ቢቢሲ ያነጋገራቸው እነዚህ ነዋሪዎች የትግራይ ህዝብ በጦርነት ስጋት ውስጥ በቂ እርዳታ ሳያገኝ መኖሩ ሳያንሰው በየአካባቢው በሚገኙ ወጣቶች በሚፈጸሙ ዝርፊያዎች ምክንያት ተጨማሪ ስጋት ሲፈጥር ማየት እጅግ የሚያሳዝን እንደሆነ ለቢቢሲ ይናገራሉ። የትግራይ የፍትህ አካላት ምን ይላሉ? ጦርነቱ መቀስቀሱን ተከትሎ የፌዴራል መንግስቱ ሰራዊት ክልሉን ሲቆጣጠር ከስራ ውጭ የነበረውን የክልሉን ፖሊስ መልሶ ለማዋቀር በጊዜያዊ መስተዳደሩ በኩል ጥረቶች የነበሩ ሲሆን የህወሓት ኃይሎች መቀለን ሲቆጣጠሩ ሂደቱ መቋረጡ ይታወሳል። ካለፈው ዓመት ሰኔ ወር ወዲህ አብዛኛውን የትግራይ ክልል የተቆጣጠረው ህወሓት የፖሊስ ኃይሉን መልሶ ባለማደራጀቱና በክልል ውስጥ ባለው ኢኮኖሚያዊና ማህበራዊ ችግሮች ምክንያት የወንጀል ድርጊቶች ተስፋፍተው ለነዋሪዎች ስጋት ሆኗል። የትግራይ ቴሌቪዥን ያነጋገራቸው የትግራይ የፍትህና የጸጥታ አካላትም በክልል ውስጥ በሚገኙ ከተሞች የደህንነት ስጋቱ እየጨመረ መምጣቱን ያረጋግጣሉ። ፖሊስንና ሚሊሻን ያካተተ የጸጥታ አደረጃጀት ጦርነቱ ከተጀመረበት ጊዜ አንስቶ እስካሁን እንደፈረሰ መሆኑንም ጠቁመዋል። ይህን ሁኔታ ለመቆጣጠርና ወንጀልን ለመከላከል የክልሉ መንግስት በቅርቡ አዲስ የወንጀለኛ መቅጫ ህግ አርቅቆ ማጽደቁን የትግራይ ቴሌቪዥን የትግራይ የፍትህና የጸጥታ አካላትን ጠቅሶ ያወጣው ሪፖርት ያመለክታል። አዲሱ ህግ ዘረፋና ከባድ ሌብነት በመፈጸም የተጠረጠረ ወይም የተያዘ የዋስትና መብት አይሰጠውም ይላል። እንደ ቢላ፣ ገጀራ፣ መጥረቢያ የመሳሰሉ አደገኛ መሳሪያዎችን ይዞ ከባድ የአካል ጉዳት ያደረሰ የሞት ፍርድ ወይም የዕድሜ ልክ እስራት ይጠብቀዋል ሲል አዲሱ ህግ ያብራራል። ቢቢሲ በትግራይ ያሉ የፍትህና የጸጥታ አካላትን አግኝቶ ለማነጋገር ያደረገው ተደጋጋሚ ሙከራ አልተሳካም። ይህ ህግ ተሻሽሎ በአዲስ መልክ ቢወጣም ግን ተግባራዊነቱ ላይ ክፍተት እንዳለ ነዋሪዎች እንዲሁም የትግራይ ቴሌቪዥን ያነጋገራቸው ባለስልጣናት ያስረዳሉ። ለዚህ ደግሞ ዋናው ምክንያቱ ፈጻሚዎቹ የፍትህና የጸጥታ አካላት በሚገባ አለመደራጀታቸው መሆኑ ተገልጿል። የህወሓት ሊቀመንበር ስለ ጸጥታ ችግሩ ምን አሉ? የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚገኙበት የትግራይ አመራሮች ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከነዋሪዎች ጋር ተገናኝተው ተወያይተው ነበር። በእነዚህ ውይይቶች ወቅት ከተነሱ ጉዳዮች መካከል አንዱ የጸጥታና የደህንነት ስጋትን የሚመለከት ሆኖ በርካቶች የሰጡት ሀሳብም ለደህንነታችን የምንሰጋበት ደረጃ ላይ ደርሰናል የሚል ነበር። ስርቆት፣ ዘረፋና ንጥቂያ ከተጠቀሱት ወንጀሎች መካከል ናቸው። ግንቦት 2014 ዓ.ም በተደረገ አንድ ህዝባዊ ስብሰባ ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በክልሉ ከደህንነትና ከጸጥታ ጋር ተያይዞ ያለው ስጋት ትክክል እንደሆነ ተናግረዋል። ሆኖም ህዝቡ በምሬት እያቀረበ ያለውን ጥያቄ ለመመለስ ሲባል ጦርነቱ ከመጀመሩ በፊት የነበረውን ፖሊስ መመለስ እንደማይቻል ገልጸዋል። ከሁሉም በፊት የከዳን እሱ ማለትም ፖሊስ ነው። ከመጀመሪያው ጀምሮ ታገሉ ብለናቸው ነበር፣ ግን ከብልጽግና ጋር የተሰለፈው እሱ ነው። በግለሰብ ደረጃ ሳይሆን እንደ ድርጅት ከድቶናል። ፖሊስ የትግራይን ህዝብ ክዶታል ብለዋል። በዚህ ምክንያት በመላው ትግራይ ያለው የፖሊስ አደረጃጀት የማፍረስ እርምጃ እንደተወሰደ በመጠቆም ነባሩን መልሰን አናስገባውም፣ ከታች እስከ ላይ ያለው በአዲስ ፖሊስ እንተካዋለን ሲሉ ተናግረዋል። አክለውም ጸጥታውን ሁኔታ በተደራጀ ሁኔታ ለመመለስ ስራ ጀምረናል። በአሁኑ ወቅት ከግንባር ነው እያመጣን ያለነው። ስለዚህ ስራው እየተጀመረ ነው፣ ዝግጅት ጨርሰናል በማለት ጣቢያ ድረስ በመውረድ ፖሊስ እንደሚደራጅ ጠቁመዋል። በዘራፊዎች የሚገደሉበት አሳዛኝ ሁኔታ እንዳለም ነዋሪዎች ለቢቢሲ ተናግረዋል።